ባሪያዎቹ ሰዎች ሊሆኑ ይችላሉ፣ የአላህ ባሪያ ጅን ሊሆኑ ይችላሉ፣ መላኢኮች ሊሆኑ ይችላሉ። ከአላህ ባሮች ውስጥ አንተ መርጠህ አንዱን ለሌላ ያላሳወቀውን ለሱ ያሳወቅከው በሱ ወይም ለማንም ያልተናገርከው ለአንተ ስብሓነሁ ወተዓላ ብቻ የያዝከው ስም واستأثرت به في علم الغيب عندك። ስለዚህ በሁሉም ስሞች ይሄ ለኛ ያሳወቀን ስሞች አሉ። ለኛ ያላሳወቀን ደግሞ ለተወሰኑ ባሮች አላህ ያሳወቃቸው ስሞች አሉ። ለማንም ደግሞ ያላሳወቀው ስሞችም አሉት አላህ ስብሓነሁ ወተዓላ። ቢስሚላህ ስንል ታዲያ በዚህ በአላህ ስም ስንል አላህ ባለው ስሞች ሁላ በሱ ታግዤ ንባቤን እጀምራለሁ የአላህን ቃል ማንበቤን ማለታችን ነው። ማንኛውንም ጉዳይ ዙሻን ያኒ የትልቅ ባለቤት የሆነ ጉዳይን ስንጀምር በአላህ ስም መጀመር እንደሚገባን የሚያስተምረናል። ከትልቆች ነገሮች ሁላ ትልቁ ደግሞ የአላህ ቃል ነው። ለዚህ ቢስሚላህ አርራህማን አርራሂም። ታዲያ በአላህ ስብሓነሁ ወተዓላ ስም ሲጀመር በአላህ እንደዚሁም በአጠቃላይ ስሞች በምናውቃቸው በማናውቃቸው ስሞች የአላህ ስብሓነሁ ወተዓላ ስም ታግዤ ንባቤን እጀምራለሁ። ይሄ ጌታ አላህ የተባለው ባህሪያቶች አሉት። ከባህሪያቶች ውስጥ አንዱ አርራህማን አርራሂም ነው። አርራህማን ብሎ ማለት ለፍጥረታት ሁሉ አዛኝ የሆነ ማለት ነው። አላህ የፈጠራቸው ፍጡር በአጠቃላይ የአላህን ራህመት ከጃዮች ናቸው። ከአላህ ራህመት ውጪ ቅንጣት ያህል ደቂቃ ሰከንድ መኖር አይችሉም። እነዚህ ፍጡራን ከውስጡ አላህን የሚታዘዙ አሉ፣ ያመጹም አሉ። ከሰውም ከጂንም። ግን ይሄ አራህማን የተባለው ባህሪው ሲፋው የአላህ ስብሓነሁ ወተዓላ ማንንም አይለይም። ሙስሊሙንም ሙስሊም ያልሆነውንም፣ ግዑዝ አካላንም ነፍስ የሌለውንም ነፍስ ያለውንም ሁሉም የአላህን ስብሓነሁ ወተዓላ ራህመት ይሻል። በዛ በአላህ ስብሓነሁ ወተዓላ በራህመቱ ይመግበዋል፣ ይንከባከበዋል፣ ያኖረዋል። አንድ ሁለት ሶስት አራት ተብሎ የማይቆጠሩ ጸጎችን ያፈስበታል። የሁሉም አዛኝ ነው አላህ ስብሓነሁ ወተዓላ አይለይም። በዚህ በአራህማን ባህሪው የሰው ልጅ ይህንን ባህሪ ሊኖረው አይችልም። ለሚበድልህም ጥሩ ለሚውልልህም እኩል አድርገህ እንዳውም አንዳንድ ጊዜ አስበልጠህ የሚበድልህን መንከባከብ ማን ይችላል? አላህ ስብሓነሁ ወተዓላ ግን በየቀኑ ጥፋት የሚያጠፉትን አላህን የካዱ ከአላህ ጋር ሌላን የሚገዙ ጤና ይሰጣቸዋል፣ ሀብት ይሰጣቸዋል፣ ሰላም ይሰጣቸዋል፣ የዱንያ ጥቃሞትን ይሰጣቸዋል። ይሄ አራህማን። አራሂም ይቺ ደግሞ ኻስ ነች፣ ልዩ ነች፣ የተወሰነች ረሕማ ነች፣ በምእመናን ላይ ብቻ የሆነች። በተለየ ሁኔታ ደግሞ ለምእመናን የሚያዝን ጌታ ነው አላህ ስብሓነሁ ወተዓላ። እነዛ እሱን ያመኑትን አምነው የታዘዙትን ከተከለከሉት ጉዳይ ላይ የተጠበቁትን የተለየ እዝነት ያደርግላቸዋል። ከእዝነቱ ውስጥ አንዱ ጀነት መስጠት ነው። አላህ ስብሓነሁ ወተዓላ ቅያማ ቀን ከነዛ አላህ ያድርገን። የቅያማ ቀን ታዲያ በዚህ በአራሂም ባህሪው ነው ለምእመናን ጸጋን የሚሰጠው። ዱንያ ላይ ባለንበት በተዋለበት አራህማን ባህሪ ምእመናን ያልሆኑትን ያላመኑትን ቅያማ ቀን ያንን ጸጋ አያፈስላቸውም። ፍትሁን ነው የሚያሰፍነው። የዛን ቀን የፍትህ ቀን ነው። የጀዛ የምንዳ ቀን ነው። ስለሆነም አራሂም በዚህ አጠቃላይ በሆነ የአላህ ስብሓነሁ ወተዓላ እዝነትና ልዩ ለምእመናን ብቻ በሆነችው የአላህ ስብሓነሁ ወተዓላ ባህሪ ቅራአቴን ወይም ንባቤን እጀምራለሁ ማለት ነው። ቢስሚላህ አራህማን ራሂም፣ በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነ ጌታ ስም እጀምራለሁ። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለአላህ ስብሓነሁ ወተዓላ ይገባው፣ የዓለማት ጌታ ማለት ነው። አልሐምድ ምስጋና፣ በአረብኛ ምስጋና ሁለት አይነት ነው። አንደኛው ሐምድ የምንለው፣ ሁለተኛው ሽኩር የምንለው ነው። ሐምድ ምስጋና ነው፣ ሽኩርም ምስጋና ነው በአማርኛችን። ነገር ግን በአረበኛው ይለያል። ሐምድ ብሎ ማለት አላህ ስብሓነሁ ወተዓላ ፍጹም በሆኑት ባህሪያቶች የሚመሰገን ጌታ ነው። ፍጹም በሆኑት ባህሪያቶቹ ምስጉን ነው፣ የሚመሰገን ነው። ለኛ በዋለው ውለታ ብቻ ሳይሆን ከኛ ውጭም ለዋለው ውለታ የሚመሰገን ጌታ ነው። በተግባሩ የሚመሰገን ጌታ ነው አላህ ስብሓነሁ ወተዓላ። ይሄ ምስጋና በምላስ ነው የሚሆነው። አልሐምዱ ብለን ነው የምንለው። ለኛ ለተዋለልን ውለታ፣ ለሌሎችም ለተዋለ ውለታ የሚመሰገን ነው። አንዳንድ ሰው ስራው የሚያስመሰግነው ሰው አለ። እገሌ እኮ ምስጉን ነው ትላለህ። ለአንተ ግን ምንም ነገር ያደረገልህ ነገር የለም። ያደረገው ምንድን ነው? ለሌሎች ነው። ወይ እንስሳቶችን ነው የሚንከባከበው፣ ወይ ዛፎችን ነው፣ ወይ አዝርዕትን ነው የሚንከባከበው፣ ወይ ደሆችን የቲሞችን ነው የሚንከባከበው። በሚያደርገው ተግባር ከአንተ ውጭ የተደረገ ውለታ ምስጉን እኮ ነው፣ የሚመሰገን ስራ ነው የሚሰራው። በተወሰኑ ጉዳዮች ላይ ሰዎች ይመሰገናሉ። አላህ ስብሓነሁ ወተዓላ ደግሞ ሁሉም ፍጡር፣ የአላህ ስብሓነሁ ወተዓላ ፍጡር በአጠቃላይ በሱ ጸጋ ስር ነው ያለው። አራህማን ብለናል ቅድም። የሚመሰገን ነው ጌታችን በባህሪያቶቹ ሁሉ፣ በተግባሩ፣ በባህሪያቶቹ። ከባህሪው ውስጥ አንደኛው አንድ መሆኑ ነው። አላህ ስብሓነሁ ወተዓላ አንድ፣ አልዋሂዱል አሐድ። በዚህም ይመሰገናል አላህ ስብሓነሁ ወተዓላ። ጌታችን ከአንድ በላይ ቢሆን ያን ያህል ነው የምንለጠጠው፣ ጭንቅ ውስጥ የምንገባው። ሁለት ቢሆኑ፣ ሶስት ቢሆኑ፣ ከዛ በላይ ቢሆኑ የቱን ተገዝተህ የቱን ጭንቅ ውስጥ ነው የምትገባው። ግን አንድ መሆኑ እረፍት ይሰጥሃል። እሱን ብቻ ነው የምትጠይቀው። መላኢካን፣ ነቢያቶችን፣ መልእክተኞችን እንኳን እንድንማጸን እንድንገዛ አላህ ስብሓነሁ ወተዓላ አልፈቀደም። ክልክል፣ ሽርክ ነው። አልሐምዱሊላህ። ታዲያ የሚመሰገን ጌታ ነው አላህ ስብሓነሁ ወተዓላ። ሹክር ብሎ ማለት ደግሞ ላንተ በተዋለልህ ጉዳይ የምታደርገው ምስጋና ነው። ለራሳችን የተዋለልንን ውለታ እንኳን ቆጥረን አንዘልቀውም፣ እንኳን ለሌላ። ለራሳችን በየግልህ በየግልሽ አላህ የዋለልህን የዋለልሽን ልቁጠር ብለሽ ወረቀት ይዘህ ወረቀት ይዘሽ ብትጽፉ እድሜያችሁ ነው የሚያልቀው። ያው የምናውቀው የማናውቀው ደግሞ ይበልጣል። የማናውቃቸው ጸጋዎች እጅግ ብዙ ናቸው የሚበልጡት። ስለዚህ ለተዋለልህ ውለታ አላህን ታመሰግናለህ። ያንን ምስጋና የሚጀምረው ሹክር የሚባለው በሶስት ነው የሚገለጸው፣ በልብ፣ በምላስ እና በአካል። ሐምድ ግን በምላስ ነው። አልሐምዱሊላህ ነው የምትለው። በልብ ማንም ጸጋ እኔ ላይ ያለ ከአላህ ነው ብለን ማመን ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ማንም ጸጋ እናንተ ላይ ያለ ከአላህ ነው። አባቴ ነው የሰጠኝ፣ ከእናቴ ነው ያገኘሁት፣ ከጎሳዬ ነው ያገኘሁት፣ ከሀገሬ ነው ያገኘሁት፣ ከምኔ ከጉልበቴ በእውቀቴ በምን የሚባል ነገር የለም። አላህ ሱብሓነሁ ወተዓላ የሰጠን ቢሆን እንጂ። ይሄ በልብ ያንን ማወቅና ማመን ማስረጽ፣ ራስን በዛ ላይ ማሳመን ማለት ነው። ሁለተኛው በምላስ መናገር ነው። ያ ያመንከውን ነገር አላህ ይሄን ውሎልኛል፣ ወአማ ቢኒዕመቲ ረቢከ ፈሐዲስ ብሏል አላህ ሱብሓነሁ ወተዓላ። አላህ ለዋለልህ ውለታ ተናገር፣ ይሄን ውሎልኛል፣ ይሄን ውሎልኛል ብለህ። ይህንን ስናረግ ደግሞ ሁለት አይነት ነው መናገር ብለናል ባለፈው። ምክንያቱም አንዳንድ ሚስጥራዊ የሆኑ ጸጋዎች አሉ አላህ ለአንተ ብቻ የሚያፈስልህ። ያንን ጸጋ ለሚወድህ ሰው ካልሆነ በስተቀር ለማንም ሰው ብትገልጽ ይመቀኛል። የሰው ልጅ ችግር አለበት። ያ ምቀኝነት ደግሞ ጉዳት ያመጣብሃል። ስለዚህ እነዛ ጸጎች ለምትወዳቸው ሰዎች፣ ሌሎች ደግሞ ይመቀኙኛል ብለህ ለምትል ደግሞ አጠቃላይ በሆነ መንገድ ልትገልጽ ተናገር። አላህ ሱብሓነሁ ወተዓላ ሰጥቶኛል ሁሉንም ነገር፣ ወአታኩም ሚን ኩሊ ማ ሰአልቱሙህ ብሏል አላህ ሱብሓነሁ ወተዓላ። ሁሉም የጸጋ የጠየቃችሁትን ነገር ሰጥቷችኋል አላህ ሱብሓነሁ ወተዓላ። ስለዚህ አልሐምዱሊላህ ሁል ጊዜ ማመስገን። እንዴት ነው ስራ? እባክህ ምን አለ ስራ ጠፋ እኮ። እንዴት ነው? እባክህ ምን ጤና አለ? ጤና ድሮ ቀረ። እንዴት ነው ኑሮ? ምን ኑሮ አለ? ሰላም እኮ ጠፋ። ሁል ጊዜ ምንድነው ሸክዋ፣ ምንድነው የሚባለው? በቃ ክስ ነው ሁል ጊዜ፣ በቃ መነጫነጭ፣ complain ነው። በአማርኛችን ምንድነው የምንለው? ማማረር ነው በቃ ሁል ጊዜ። ይሄ እስላማዊ ባህሪ አይደለም። ማማረር የእስላማዊ ባህሪ አይደለም። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ አትዘልቁትም እያለ እየነገረን፣ የሌለንን ነገር እኮ መቁጠር እንችላለን፣ ያለንን ነገር ግን መቁጠር አንችልም። So ያለን መቁጠር የማንችለውን ነገር ረግጠን እርሰን ረስተን ሙሉ ለሙሉ በቁጥር የሚጠቀሱትን ነገሮች ላይ ብቻ አተኩረን ያንን በማይክሮስኮፕ አግዝፈነው ለምንድን ነው የምናየው? የተሰጠህን ለምንድን ነው የማትመለከተው? ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም የበታችሁን እዩ፣ ያ አላህን ለማመስገን ይረዳችኋል። የበላይ ካየህስ ገና ነኝ ነው የምትለው፣ አልደረስኩም፣ እዛ ደርሳለሁ ስትል ሳትደርስ ትሞታለህ። ሳትደርስ ስትሞት ማለት ደግሞ ሳታመሰግን ሄድክ ማለት ነው። አማ ቢኒዕመቲ ረቢከ ፈሐዲስ፣ የሚቆጠር አይደለም አላህ ስብሓነሁ ወተዓላ የሰጠ። ቢጠፋ ቢጠፋ ሁሉም ነገር ቢጠፋ አላህን የሚዘክር ምላስ፣ አላህን የሚያስታውስ ልብ እስከሰጠህ ድረስ ምንም የጎደለብህ ጸጋ የለም። ስለዚህ በምላስ ከልብ በኋላ ሹክር በምላሳችን አልሐምዱሊላህ አላህ ይሄን ሰጥቶኛል፣ ይሄን አድርጎልኛል፣ በራሴ በቤተሰቤ በልጆቼ ብለን ማለት። ከዛ በአካል ነው። በአካል ብሎ ማለት ደግሞ ይሄንን አላህ የሰጠህን አካል ለሱ ትዕዛዝ ማሳደር ማለት ነው።
ለእሱ ትዕዛዝ ማሳደር ብሎ ማለት እሱ ያዘዘውን ማድረግ። ስገዱ ብሏል፣ በአካል ነው የምትሰግደው። ተቆጠቡ ብሏል፣ ከተወሰኑ ጉዳዮች ለሱ ብለህ ይሄንን አካል ከዛ ጉዳይ ላይ መቆጠብ። ይሄ ነው ሐምድና ሹክር ልዩነቱ። አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለአላህ ይገባል። ረቢል ዓለሚን፣ ይሄ አላህ የተባለው ጌታ የዓለማት ጌታ የሆነው ረብ። ከአላህ ውጪ ያለ ማንም ፍጡር አልዓለሚን በሚለው ውስጥ ይገባል። ሰማይ፣ ምድር፣ ሰው፣ እንስሳ፣ መላኢካ፣ ጂን፣ ሁሉም ፍጡር ከአላህ ውጪ ያለ ፍጡር አልዓለሚን። የዚህ የዓለማት ጌታ ረብ። ረብ ብሎ ማለት ደግሞ ፈጣሪ ነው። ከአላህ ውጭ ያለው ሁላ ተፈጣሪ ነው። ማን የፈጠረው? አንድ አላህ ሱብሓነሁ ወተዓላ። So በፈጣሪነቱ በባለቤትም አላህ ሱብሓነሁ ወተዓላ ሁሉም ነገር የአላህ ነው። ምክንያቱም እሱ ነው የፈጠረው። በባለቤትም እሱ ነው፣ የእሱ ነው ሁሉም ነገር። እንደዚሁም ደግሞ በማዘዝም ብቸኛ አዛዥ ነው። ምክንያቱም በአላህ ንብረት ላይ ማንም አዛዥ ሊሆን አይችልም። ስለዚህ አላህ የፈጠረው በባለቤትነት ያለው የሚያዝበት እሱ ብቻ ነው። ረቢል ዓለሚን የሚንከባከበው፣ የሚያዘው፣ የሚሰጠው፣ የሚከለክለው አላህ ሱብሓነሁ ወተዓላ። ለዚህ ጌታ ምስጋና ይገባዋል። አራሕማን አራሒም ከቢስሚላህ ቀጥሎ በዚህ ውስጥ ደግሞ አራሕማን አራሒምን አመጣት አላህ ሱብሓነሁ ወተዓላ። አራሕማን ብሎ ማለት ቅድም እንደገለጽነው አጠቃላይ እዝነት ለማንም ፍጡር ለሚያደርገው አላህ ሱብሓነሁ ወተዓላ በዚህ በዱንያ ላይ። አራሒም ደግሞ ልዩ የሆነች እዝነት ለምእመናን ለወዳጆቹ አላህ ሱብሓነሁ ወተዓላ የሚያደርገው እዝነት። ማሊክ የውሚዲን፣ ይሄ ጌታ አላህ ሱብሓነሁ ወተዓላ ለዓለማት አዛኝ የሆነው ጌታ ማሊክ የውሚዲን የቅያማ ቀን ባለቤት ማለት ነው። የትንሣኤ ቀን ባለቤት። በሌላ ቂራአት አነባብ መሊክ የውሚዲንም ተብሎ ይነበባል። የቅያማ ቀን ንጉስ ማለት ነው። ለምን የቅያማ ቀን ብቻ? የዛሬው ንጉስ ማን ነው? አላህ ነው። የዓለማችን ንጉስ ማን ነው? አላህ ነው። የዓለማችንስ ባለቤት ማን ነው? አላህ ነው። ለምንድን ነው የውሚዲን የዛ የምንዳ ቀን የሂሳብ ቀን ባለቤት ያለው አላህ ሱብሓነሁ ወተዓላ ወይም የዛን ቀን ንጉስ ያለው? ምክንያቱም እዚህ ዱንያ ላይ ብዙ ሰዎች ብዙ ፍጡራን አሉ። ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ነው የሚሉ እኔ እናንተን ጨምሮ። ንጉስም ከሆነ እኔ ንጉስ ነኝ፣ እኔ ንጉስ ነኝ፣ ይሄ የኔ ክልል ነው፣ ይሄ የኔ ክልል ነው ብሎ የሚሉ ደግሞ ጥቃቅን የሆኑ ነገስታቶች አሉ። ቅያማ ቀን ግን የዛ የትንሣኤ ቀን ግን ይሄ የኔ ነው ብሎ የሚል ማንም የለም። እኔ ንጉስ ነኝ የሚል ደግሞ ማንም የለም። መሪውም ተመሪውም እኩል የአላህን ረሕመት የሚከጅሉ ከአላህ ቅጣት የሚፈሩ ሆነው ይቆማሉ። በዛን ቀን ንጉስነቱ የሁሉም ጉዳይ ባለቤትነቱ ፍጡራን በአጠቃላይ የሚያረጋግጡበት ቀን፣ ማንም በዛ ጉዳይ ላይ ሸክ የሌለበት ቀን ለየት አድርጎ ጠቀሰ አላህ ሱብሓነሁ ወተዓላ። እንዲህ ብለን አላህን እንድናመሰግነው ካለን በኋላ ካስተማረን በኋላ አላህ ሱብሓነሁ ወተዓላ አንድን ዱዓ እንድንለምነው አስተማረን። ኢህዲነ ሲራጠል ሙስተቂም፣ ምራን ቀጥ ያለውን መንገድ፣ ቀጥ ያለውን መንገድ ምራን። መምራት ሁለት አይነት ነው። ሂዳያ አንድ ሂዳየቱ እርሻድ ወሂዳየቱ ተውፊቅ ይሉታል ዑለማዎች። የማመላከት መምራትና ያ ጉዳይ ላይ ስኬትን ማግኘት መምራት ነው። ና አየት ዘለና إياك نعبد وإياك نستعين። جزاك الله خيرا። مالك يوم الدين إياك نعبد وإياك نستعين፣ አንተን ብቻ እንገዛለን ማለት ነው። وإياك نستعين አንተን ብቻ እገዛ እንለምናለን። መገዛት ብሎ ማለት ዒባዳ ብሎ ማለት ማንኛውም ነገር አላህ ስብሓንሁ ወተዓላ የሚወድ ከንግግርም ከስራም ከተግባርም ዒባዳ ነው። ይሄ ዒባዳ ለመሆኑ እና አላህ ዘንዳ ተቀባይነት ለማግኘት ሁለት ነገሮች መሟላት አለባቸው። አላህን ስንገዛ አንተን ብቻ ነው የምንገዛው ስንለው ያ የምንገዛበት ነገር አንድ የታዘዘ መሆን አለበት፣ ወይ በአላህ በቁርአኑ ወይ በነቢዩ ዓለይሂ ሰላቱ ወሰላም በሱናቸው የታዘዘበት ጉዳይ ነው ዒባዳ የሚባለው። ሁለተኛው ይሄ በቁርአን የታዘዝንበት ይሄ በነቢዩ ዓለይሂ ሰላቱ ወሰላም ሱና የታዘዝንበትን ነገር ስንፈጽመው በኢኽላስ ለአላህ ስብሓነሁ ወተዓላ ብለን ሰው ይይልን ወይም ዱንያዊ ጥቃሙት ከዛ ላይ ለማግኘት ወይ ሌሎች ሌሎች ጥቅማ ጥቅሞችን እዚህ ውስጥ መቀላቀል የለብንም። ሰላትን ስንሰግድ ለአላህና ለአላህ ብቻ፣ ሰደቃን ስንሰጥ ለአላህና ለአላህ ብቻ፣ ከዛ ሰውዬ ውለታ ወይም ደግሞ ምን ለማግኘት አይደለም። ኢያከ ነዕቡዱ ብሎ ማለት ዒባዳችንን ፍጹም ለሱ ብቻ ማድረግ ነው ያለብን፣ ለአንድ አላህ ስብሓነሁ ወተዓላ ብቻ ዒባዳ ስናደርግ። ስራችን ዒባዳ ስናደርግ ደግሞ በታዘዝነው መሰረት ታዘዘና በታዘዘው መሰረት ነው መፈጸም ያለበት። እነዚህ ሁለቱ ነገሮች የተሟሉ ጊዜ አላህ ስብሓነሁ ወተዓላ ይቀበለናል። ስለዚህ አላህን ብቻ እንድንገዛም ተውሂድን ታስተምረናለች እቺ አያ። ወኢያከ ነስተዒን ደግሞ አንተ እንታገዛለን አንተን እንገዛለን ስንል እኮ ልክ በራሳችን በቁዋችን በብልሃታችን የምናደርግ እንዳይመስለን። ቆመህ ለመስገድም አላህ እገዛውን ካልሰጠ አትችልም። ፋቲሓን ለመቅራት አላህ ስብሓነሁ ወተዓላ እገዛውን ካልሰጠ አትችልም። ስለዚህ በማንኛውም ሃይማኖታዊ ጉዳይ ላይ ያንን የታዘዘውን እንድንፈጽም ያንተን እገዛ እንለምናለን ነው። ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? ወላሂ ኢኒ ኡሒቡከ አሉት አይደለም ነቢዩ ዓለይሂ ሰላቱ ወሰላም? በአላህ ምለውለት እወድሃለሁ ወይ ሙዓዝ አሉት። ከዛ በኋላ የመከሩት ምንድነው? ከእያንዳንዱ ሰላት በኋላ እነዚህን ቃላቶች ማለትን እንዳትረሳ። አላሁመ አዒኒ፣ ጌታዬ ሆይ አግዘኝ። ምን ኩንታል ለማንሳት ወይ ምን አይደለም። አዒኒ ዐላ ዚክሪከ፣ አንተን እንዳስታውስህ። በአላህ እገዛ ካልሆነ ማንም ሱብሓነላህ ማለት አይችልም፣ የአላህ እገዛ ከሌለበት። ወሹክሪከ፣ አንተንም እንዳመሰግን አግዘኝ። አላህ ባያግዝህ አንድ ምስጋና ማቅረብ አትችልም። ክስ ነው የምታደርገው። ቅድም እንዳልነው ስራ የለም፣ እንዴት ነው ሰላም የለም፣ እንዴት ነው ጤና፣ ጤናም የለም ብቻ ነው የምትለው። ነገር ግን አላህ ያገዘህ እንደሆነ ጉድለቶችን ሳይሆን የምታየው የማይቆጠሩ ጸጋዎቹ በውስጡ የምትዋኝባቸው ጸጋዎችን አላህ ያሳይሃል። አመስጋኝ ትሆናለህ። ይሄ ከማገዛ ነው ከአላህ ዐላ ዚክሪከ ወሹክሪከ ወሑስን ዒባደቲክ። ስገዛህም ደግሞ ጥሩ በጥሩ መንገድ አንተ በምትወደው መንገድ እንድገዛ አግዘኝ፣ አንተን እገዛ። إياك نعبد አንተን ብቻ እንገዛለን። በእገዛም አንተን ብቻ ነው የምንጠይቀው። ማንም ደግሞ ሊያግዝህ አይችልም። في أمور الدين በዚህ በእምነታችን ጉዳይ፣ والدنيا በዱንያም ጉዳይ ላይ፣ በስራህ ውስጥ፣ በትምህርትህ ውስጥ፣ በማንኛውም ነገር ውስጥ የአላህን እገዛ ነው መለመን ያለብን። በራሳችን አደርገዋለሁ፣ ይቻላል፣ ይደረጋል የሚባል ነገር የለም። አላህ ስብሓነሁ ወተዓላ እንዲያግዘን መለመን ነው። በሁሉም ነገር ላይ አላህን እገዛ የለመነ ሰው የአላህን እገዛ ያገኛል። የአላህን እገዛ ያገኘ ሰው ደግሞ ምንም ነገር አያሸንፈው። ቁዋ ኃይል ብሎ ማለት ከአላህ ነው የሚገኘው። መላ ብሎ ማለት ከአላህ ነው የሚገኘው። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ወደ አላህ ስብሓነሁ ወተዓላ ተጠግተን በሁሉም ነገር ላይ አላህን መለመንን መማር መቻል አለብን። የሆነ ጉዳይ ላይ ስንፈልግ የገሌ መስሪያ ቤት ውስጥ ማን አለ ከማለትህ በፊት አላህ በዚህ ጉዳይ ላይ እርዳኝ። በዒባዳም ውስጥ፣ በዲን ጉዳይ ላይ፣ እንደዚሁም ደግሞ በዱንያ ጉዳይ ላይ ወኢያከ ነስተዒን ኢህዲነ ሲራጠ ልሙስተቂም፣ ታዲያ ቀጥ ያለውን መንገድ ምራን ብለን እንድንለምነው ደግሞ አለን አላህ ስብሓነሁ ወተዓላ። እቺ ብቻ ነች ዱዓ በዚህ ሱራ ውስጥ ያለችው። ኢህዲነ ሲራጠ ልሙስተቂም፣ ቀጥ ያለውን መንገድ ምራን። ይሄ ቀጥ ያለው መንገድ እስልምና ነው። ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ሚንሁ፣ ከእስልምና ሌላ ሌላን እምነት የያዘ ሰው ያንን እምነት እኔ አልቀበለውም። አንተ ግን ማድረግ ትችላለህ። ማንንም እምነት ያዙ መያዝ ትችላለህ፣ መብትህ ነው። لا إكراه في الدين፣ በእምነት ማስገደድ የለም ያለው አላህ ስብሓነሁ ወተዓላ። ነገር ግን እኔ ዘንዳ ኮንትራት ከኔ ጋር መፈራረም ከፈለጋችሁና በሰራችሁት ደግሞ ምንዳ ልትመነዱ የፈለጋችሁ እንደሆነ እስልምና ነው እኔ የመረጥኩላችሁ እምነት። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ጸጋዬን በእናንተ ላይ አሟልቻላችኋለሁ፣ እምነታችሁን አሟልቼላችኋለሁ፣ እስልምናን ደግሞ ለእናንተ እምነት ይሆን ዘንዳ መርጬላችኋለሁ። እስልምና ደግሞ ሲባል ብዙ ጊዜ ሰዎች ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ይዞት የመጡት እምነት ይመስላቸዋል። ሙሳ ዓለይሂ ሰላም ይዞት የመጣው እምነት፣ ዒሳ ዓለይሂ ሰላም ይዞት የመጣው እምነት፣ ኢብራሂም ዓለይሂ ሰላም ይዞት የመጣው እምነት፣ ከዛ በፊት የነበሩ ነቢያቶች ይዞት የመጡት እምነት እስልምና ነው። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያዕቁብ የሚባለው ዓለይሂ ሰላም እስራኤል የሚሉት ነቢይ ነው። የእስራኤል ልጆች እያለ አላህ ስብሓነሁ ወተዓላ ብዙ ጊዜ በቁርአን ያ በኒ እስራኤል እያለ ያዕቁብ ነው ዓለይሂ ሰላም። ያዕቁብ ሞት በመጣበት ጊዜ ያለውን አላህ ስብሓነሁ ወተዓላ ተረከልን። إذ قال لبنيه ልጆቹን ሰብስቦ ልጆቼ ሆይ ما تعبدون من بعدي ከኔ በኋላ ማንን ምንን ነው የምትገዙት አላቸው። ዓለምን ሊሰናበታት ነው። ከመሰናበቱ በፊት በልጆቹ እምነታቸው ላይ ሰኪና እርጋታ አግኝቶ ማለፍ ነው የፈለገው። ما تعبدون من بعدي ምንድን ነው ከኔ በኋላ የምትገዙት? ሁላቸውም ያለማመንታት قالوا نعبد إلهك ያንተን ጌታ ነው የምንገዛው፣ وإله آبائك የአንተንም አባቶች ጌታ ኢብራሂም ወኢስሐቅ፣ የኢብራሂም ጌታ የኢስሐቅ ጌታ፣ ኢስሐቅ የያዕቁብ አባት ነው ናቸው ዓለይሂም ሰላም። إلها واحدا አንድ የሆነን ጌታ ነው የምንገዛው። ونحن له مسلمون እኛ ደግሞ ለሱ እጃችንን ሰጥተናል ማለት ነው። ሙስሊም ብሎ ማለት ራስህን ለእሱ አሳልፈህ መስጠት ነው። ይሄ ነው እስልምና፣ ሌላ ነገር አይደለም።